ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርብበት ናፍቆት ሚዲያ። አይተው ሲጨርሱ ለሌላው እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ።
There's a meeting in my bed, oh, in my bed. Oh. There's a meeting in my bed, oh, in my bed. Oh. There's a meeting in my bed, oh, my bed. Oh. There's a meeting in my bed, oh, in my bed, oh, in my bed.
Walton.
Unisex Hair Salon, located at 6400 Baltimore National Pike, Suite number 140A, Catonsville, Maryland 21228.
የተረሳው ዘንቢል እውነተኛ ታሪክ። ጸሐፊ ግርማ ዘገየ፣ ተራኪ ስለሺ ሞገስ። በማርክ ታክስ ስር እየተዘጋጀ ይታተም ከነበረው ናፍቆት መጽሔት እየተወሰደ። እውነተኛ ታሪክ የተረሳው ዘንቢል ክፍል 2።
ሳሽከረክር የነበረው ሕፃኑ የነበረበትን ቦርሳ እጭኔ ላይ አስቀምጬ በአንድ እጄ በመያዝ በሌላው እጄ ደግሞ መሪውን ይዤ ነበር። የሕፃኑ ለቅሶ ደግሞ መንፈሴን ክፉኛ ረብሾታል። እጄ ላይ ቢሞትብኝ ብዬ መጨነቄ አልቀረም። ሕፃኑ ቢሞት ሊደርስብኝ የሚችለውን መጉላላት አውቀዋለሁ። በራሴ ላይ ከሚደርሰው ችግር ይልቅ በጣም የሚያስጨንቀኝ ግን የራሱ የሕፃኑ ሕይወት ነበር። ረዥሙን የከተማውን ማቋረጫ አውራ ጎዳና አልፌ ወደ መሃል ከተማ ልደርስ ስል ሁለት የፖሊስ መኪናዎች ጎን ለጎን ቆመው ተመለከትኩና ሕፃኑን የታቀፍኩበትን ቦርሳ ወደፊት ዘርግቼ ወደ እነሱ መሮጥ ስጀምር ቦምብ ለመጣል ወደ እነሱ የሚሮጥ ሽብርተኛ መስያቸው "ቁም፣ ቁም፣ እንዳትንቀሳቀስ፣ ባለበት ቁም" የሚል ትዕዛዝ ከፖሊሶቹ ተሰጠኝ። September 11 ያመጣውን ጣጣ ሁሉንም ሕግ አስከባሪ ተጠራጣሪ እንዲሆኑ አድርጎታል። ይኸው እኔም አንዱ ሆኜ ቦምብ የሚያክል አራስ ሕፃን ታቅፌ እንደ በድን መሃል መንገድ ላይ ቆሜያለሁ። ሽጉጣቸውን ወደ እኔ አቅጣጫ ደግነዋል። በድንጋጤ እንደ ድንጋይ በድን ሆኜ ባለሁበት ቆምኩ። የያዝኩት ትልቅ ቦርሳ ከኔ ሩጫ ጋር አደጋ ለመጣል የመጣ ወንጀለኛ ሳያስመስለኝ አልቀረም። በስህተት አንድ እርምጃ ብጨምር የኔና የሕፃኑ ሕይወት ትልቅ አደጋ ላይ እንደሚወድቅ የጊዜ ሁኔታ ተጠራጣሪ ያደረጋቸው ፖሊሶች ቃታ ስቦ የጥይት መጋዘኖቻቸውን ለማራገፍ ወደኋላ እንደማይሉ አውቃለሁ። ሕፃኑ እንደገና አምርሮ ማልቀስ ጀመረ። የዚህን ጊዜ ነበር አንደኛው ፖሊስ ቀስ ብሎ ወደ እኔ በመጠጋት የጠየቀኝ። "እባካችሁ፣ እባካችሁ እርዱኝ" ብዬ መጮህ ስጀምር ፖሊሶቹ እኔንና የታቀፍኩትን ሕፃን በማፈራረቅ ይመለከቱ ጀመር። በነገሩ ግራ ተጋብተዋል። ፖሊሶቹ በረዥም የሌሊት ስራቸው የተዳከሙ ይመስላሉ። ትንፋሼና ከድንጋጤ የተረፈችኝን ጉልበቴን አሰባስቤ የደረሰብኝን ነገር ከነገርኳቸው በኋላ ግን ተነቃቁ። ድካማቸውና በእኔ ላይ የነበራቸው አጉል ጥርጣሬ የለቀቃቸው መሰሉ። ከዚህ በኋላ ነበር ተያይዘን ወደ አቅራቢያ ፖሊስ ጣቢያ እየተከታተልን የሄድነው። በፖሊስ ጣቢያ ውስጥ በተረኛ መኮንን አማካይነት የደረሰብኝን ነገር ካስመዘገቡ በኋላ ሕፃኑ ከቦርሳው ውስጥ እንዲወጣና ከነ ጥቅሉ በአመቺ ፍራሽ ላይ እንዲጋለል ተደረገ። አልሞተም። እንዴት የሚያምር ሕፃን መሰላችሁ! ግፋ ቢል የ2 ወይም የ3 ወር ዕድሜ ቢኖረው ነው። ደግነቱ በቦርሳ ውስጥ የተሞሉ ጡጦዎች ተቀምጠውለታል። ጡጦውን ገና አፍ ውስጥ ሳስገባለት ተስገብግቦ መጥባት ጀመረ። አሁን ድንጋጤው በመጠኑም ለቆኛል። የተሰማኝ ሐዘን ግን አይኖቼን በእንባ እንዲሞሉ አድርጓቸው ነበር። ያ ሕፃን እንኳን እኛን መሰል ሰብአዊ ፍጡር ቀርቶ የዲያብሎስንም ልብ ማራራት የሚችል ነበር። በእንባ የተሞሉት አይኖቼ ጡጦን በከፍተኛ ፍጥነት የሚጠባውን ሕፃን እየተመለከትኩ ስለ እናቱ ማሰብ ጀመርኩ። ምን አይነት ጨካኝ አንጀት ቢኖራት ይሆን ይህን የመሰለ ሕፃን ታክሲ ውስጥ ጥላ የወረደችው? በኋላ ማሳያ መስታወት በኩል የፊቷን ገጽታ በመጠኑም ለመመልከት ችያለሁ። ምናልባት ከትዳር ውጭ ስትቀብጥ አርግዛ ሊሆን ይችል ይሆን? ምናልባት የሕፃኑ አባት ክህደት ፈጽሞባት ሊሆን ይችል ይሆን? በሴተኛ አዳሪነትም ተሰማርታ ሳታስበው አርግዛም ሊሆን ይችላል። አባቱስ አበሻ ይሆን? አበሻ እንኳን እንዲህ አያደርግም። ራሴን ጠይቄ ከራሴ ጋር ክርክር ገጠምኩ። ያም ሆነ ይህ ለተወሰነ ጊዜ ከልጇ ጋር ስቃይ ማየቷ አልቀረም። 2 ወርም ይሁን 3 ወር ልታሳድገው ሞክራለች። ሕፃኑን በእንክብካቤ ለመቆየቱ ፊቱን ብቻ አይቶ ለመረዳት ይቻላል። ንጹሕ የፋፋና ከነጭነት ይልቅ ጠይም ቢጤ ነው። በመጨረሻ ግን አቋሟን ገምታ ተስፋዋም ተሟጦ ሲያልቅ ይህንን የሚያጓጓ ልጇን ጨክና ለመጣል ወስናለች። ግን አበሻ መሆኔን በምን አወቀች? ወይስ አጋጣሚ ነው? ይህንን እያሰላሰልኩ በነበረበት ጊዜ ነበረ ቃሌን ሊቀበል የነበረው ተረኛ መኮንን ሕፃኑን በቆየበት ቦርሳ ውስጥ ከታች ከተነጠፈለት ወፍራም የልጅ ብርድ ልብስ ስር ወረቀት የተመለከተው። በጥንቃቄ እጥፍጥፍ ብሎ የነበረው ወረቀት ዘረጋጋና አነበበው። አንብቦ ሲጨርስ ነበር ከንፈሩን በመምጠጥ "Very sad፣ ያሳዝናል" የሚለውን ቃል የተነፈሰው። ላነበው እችላለሁ ስል በጉጉት ጠየቅኩት። ጥቂት አመነታና በግዴለሽነት አይን ትከሻውን ንቅንቅ አንብበህ መልስልኝ። አንተ ከሰጠኸው ቃል ጋር አያይዘን ጠዋት ለምርመራ ሹም እናቀርብለታለን ብሎ ወረቀቱን ሰጠኝ። ማንበብ ጀመርኩ። እናትየዋ የጻፈችው ደብዳቤ ሙሉ ቃል እንዲህ ይላል። በአጋጣሚ ይህንን ሕፃን ለምታገኙ ሁሉ ልጄን ከነ ሕይወቱ እንደምታገኙት እርግጠኛ ነኝ። እግዚአብሔር ይህን ሕፃን የፈጠረው እንዲሞት አይደለም። እንደሚያድግ፣ በሕይወት እንደሚኖር፣ የተለየ ታሪክም እንደሚሰራ አምናለሁ። ግን እኔ ላሳድገው አልቻልኩም። ልጥለው ወስኛለሁ። ልጄን ያረገዝኩት በድንገት ነው። ሴተኛ አዳሪ በመሆኔ በየጊዜው ከተለያዩ ወንዶች ጋር ለመተኛት ሕይወቴን ያስገድደኛል። ያረገዝኩትም በሚገባ ባለመጠንቀቄ ነው። ማርገዜን ካወቅኩ በኋላ ግን ላስወርደው አልፈለግኩም። ሆዴ በጣም እስከሚገፋ ድረስ በዚያው ስራዬ ላይ ቆየሁ። የመውለጃዬ ቀን ሲቃረብ ግን በማልታወቅበት አካባቢ ቤት ተከራየሁ። ወለድኩትም። ልጁን ለመጣል ወስኜ ይህንን ደብዳቤ የጻፍኩት ከተወለደ ከ2 ወር ከ15 ቀናት በኋላ ነው። አሁን ቀደም ሲል በጥንቃቄ ያጠራቀምኩት ገንዘብ ጨርሻለሁ። ወደ ቀድሞው ስራዬም ለመመለስ ተዘጋጅቻለሁ። ሌላ አማራጭ የለኝምና የተከራየሁትንም ቤት ለቅቄ በምወጣበት ምሽት ልጄን ሰዎች በቀላሉ ሊያገኙት የሚችሉበት ቦታ አስቀምጬ ልሰወር ወስኛለሁ። ይህንን የወሰንኩት ልጄን ሳላፈቅረው ቀርቼ አይደለም። ልጄን እንደ ማንኛውም እናት አፈቅረዋለሁ።
ግን በሚገባ ተንከባክቤ ላላሳድገው እንደማልችል ስለማውቀው ሐዘኔን በሆዴ አምቄ ልጄን ጥየዋለሁ። ይህንን ሕፃን በማንኛውም ቦታ ሁኔታ የምታገኙ ሰዎች እባካችሁ እንደ ልጃችሁ ተንከባክባችሁ እንድታሳድጉት እማጸናችኋለሁ። ታሪኬ የሚል ስም እንድትሰጡትም እለምናችኋለሁ። እግዚአብሔር ከልጄ ጋር ይሁን፣ አሜን ይላል። ይህንን ደብዳቤ አንብቤ እንደጨረስኩ ነበር በፍራሽ ላይ እንደተጠቀለለ ተንጋሎ በማንቀላፋት ላይ የነበረውን ሕፃን አንስቼ የታቀፍኩት። የጡጦ ወተት ራቡን ያስታገሰለት ሕፃን ድብን ያለ እንቅልፍ ወስዶት ነበር። አሁን የዚህ ሕፃን ዕጣ ፋንታ ምንድን ነው ብዬ ተረኛ ፖሊሱን ጠየቅኩትና እዚያ ከደረስኩ ወዲያ ለመጀመሪያ ጊዜ ወንበሬን ስቤ ተቀመጥኩ። አሁን ልነግርህ አልችልም። ነገም እሁድ ነው። የምርመራ ክፍል ኃላፊው አይገኙም። ለሁሉም እንደዚህ አይነት አጋጣሚ ሲደርስ መፍትሄ የሚሰጡ ክፍሎች ስላሉ ለነሱ ደውዬ ሕፃኑን እንዲረከቡ አድርጋለሁ። አንተ ሰኞ በጠዋት ብቅ በል አለኝና ኮስተር ብሎ ነገረኝ።
ያዳመጡትን ታሪክ ለሌላው አስተማሪ እንዲሆን like፣ subscribe፣ share በማድረግ ድርሻውን ይወጡ።